ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያኖች የሀብታም ቲዩብ ተከታታይ ቤተሰቦቼ እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ የመልካም ትንሽ የለውም ያወቁትን ማሳወቅ ፍጹም በጎነት ነው በሚለው እንደ እግዚአብሔር መልካም ፍቃድ እኔ ከእህቶቼ ከወንድሞቼ ያወቅኩትን ለእናንተ ልነግራችሁ ወደድኩና ነው ላሳያችሁ ብያለሁ። ይሄ ማለት ግን ሁላችሁም አታውቁም ማለት አይደለም። ከ100 አንድ ሰው ይህንን አይቶ ከተረዳ ይህ ትልቅነት ነውና፣ ስለዚህ ዛሬ የማሳያችሁ ባለፈው እንደነገርኳችሁ ዩቲዩብ ላይ ወይም ፌስቡክ ላይ share የምናደርገው ስብከትም ሆነ መዝሙር፣ ማንኛውም ነገር እንዴት ነው ከ copyright ነጻ መሆኑን የምናውቀው? ምክንያቱም በዚህ ሰዓት ሁሉም በፌስቡክም በዩቲዩብ የሚላኩት መዝሙሮችን ሁሉ copyright ናቸው። ከራሱ ከሰውየው ፈቃድ ውጭ የሚልክ ሰው ካለ በ copyright ከተያዘ፣ እኛ copyright ያለበትን ቪዲዮ በፌስቡክም ሆነ በዩቲዩብ ቻናላችን ከለቀቅን ፌስቡካችን ይዘጋል፣ ዩቲዩብ ቻናላችን ይዘጋል። ምክንያቱም ያ ሰውዬ ከኔ ፍቃድ ውጭ ማንም ሰው share ማድረግ እንዳይችል ብሎ ከራሱ ቻናል ጋር contact ስላደረገው ማለት ነው። ስለዚህ ማንኛውንም ነገር ስንልክ ከ copyright ነጻ የሆኑ ነገሮችን አይተን ብንለቅ መልካም ነው እላለሁ። ዛሬ የማሳያችሁ እሱን ነው ማለት ነው። በመጀመሪያ ዩቲዩብ ላይ እንገባለን። ያው እንግዲህ ይቅርታ slow እየሆነ ቀስ እያለ ነው የሚከፍተው። በትህትና ተከታተሉኝ። ከዛ search ማድረጊያው ጋር እንገባለን። Search ማድረጊያው ጋር የፈለግነውን ነገር እንጽፋለን። እኔ ያው already የጻፍኩት ስለነበረ የኦርቶዶክስ ተዋሕዶ መዝሙር የሚለውን እጫነዋለሁ። ከዛ ያው በዚህ በኩል ማለት ነው ሰረዝ ያለባት በዚህ ጋር ቀስት ያረኩባት ማለት ነው። እሷን ስንጫናት ይከፍትልናል። ከዛ እሷን ከከፈትን በኋላ እዚህ ከታች ይሄ በሰማያዊ ሰማያዊ ስንጫነው እንደዚህ በጣም ድምቅ ያለ ሰማያዊ ይሆናል። ከዚህ ደግሞ apply የሚል አለ። ይሄንን እንጫነዋለን። ይሄን ስንጫነው እነዚህ መዝሙራቶች ከ copyright ነፃ ናቸው። እነዚህ ሁሉም መዝሙሮች ማለት ነው። እነዚህ መዝሙር ከ copyright ነፃ ናቸው። ስለዚህ ከዚህ ውስጥ የፈለግነውን download post እንችላለን። ስልካችን አይዘጋም። እነዚህ የምናያቸው በሙሉ ከ copyright ነፃ የሆኑ ናቸው ማለት ነው። እነዚህ ሁሉ ያው እነዚህም የእመቤታችን መዝሙር እነዚህ አሉ። እነዚህ አሁን ከ copyright ነፃ የሆኑ መዝሙሮች ናቸው። እነዚህን download አድርገን share ማድረግ እንችላለን ማለት ነው። ስብከትም እንደዚሁ በዚሁ መልኩ ከላይ እንዳሳየኋችሁ search አድርገን መፈለግ ያው የምንፈልገው በዚህ ለምሳሌ ስብከት ላሳያችሁ። ያው ስብከት ኦርቶዶክስ ያልኩት እዚህ ጋር አለ። ከ voice መስጫ ቀጥሎ እንደዚህ ሰረዝ ሰረዝ ያለው አለ። እሱን እንነካዋለን። ከዛ እንዲህ ባሳየኋችሁ መልኩ ይሄን መሀል ላይ ያለ ይሄን ስንጫነው በእንደዚህ በሰማያዊ ደማቅ ሰማያዊ ይሆናል። ከዛ በቀኝ በኩል cancel ከሚለው ጎን ያለውን እንጫነዋለን። በእንደዚህ መልኩ ይመጣል። እነዚህ ስብከቶች አሁን ከ copyright ነፃ ናቸው ማለት ነው። እነዚህ ሁሉ ስብከቶች ከ copyright ነፃ ናቸው። እነዚህን download አድርገን ወደ ዩቲዩባችንም ወደ ፌስቡካችንም። እሺ፣ ሌላው ደግሞ እንዴት ነው እስከ ዛሬ የላክነው ነገር copyright ሆኗል አልሆነም የሚለው ዩቲዩብ ለምንጠቀም ሰዎች እስከ ዛሬ የላክነው በዩቲዩባችን የላክነው እንዴት ነው ከ copyright መሆኑንና አለመሆኑን የምናውቀው? አሁን ደግሞ ላሳያችሁ አብረን እኔ ማለት ነው። በመጀመሪያ Google Chrome ላይ እንገባለን። ከዛ search ማድረጊያው ላይ YouTube dashboard desktop ብለን እንጽፋለን። እኔ ስለጻፍኩት እሱን search ነው የማረገው።
ይመጣልናል። በዚህ በኩል በ profile ላይ ወደ ላይ ያለው ሶስት ሰረዝ አለ አይደል? ነጠብጣብ፣ እሱን እንጫነዋለን። ከዛ እዚህ ጋር desktop የሚል አለ፣ ሳጥኑ ማለት ነው። ሳጥኑን እንጫነዋለን። እንደዚህ ሳጥኑን ስንጫነው ወደ ኮምፒውተር አይነት ያደርገዋል ስልካችንም ማለት ነው። ወደ ኮምፒውተር አይነት ይመልስ ያደርገዋል ስልካችንን በኮምፒውተር size ያደርገዋል። ስለዚህ እዚህ ምን ይላል? YouTube dashboard የሚል አለ። ይሄንን እንጫነዋለን። እዚህ ጋር ጉግልን እንጫናለን። ያው እኛ የገባንበትን ጉግል ማለት ነው። እንደዚህ ምርጫ ሲመጣልን ያው ትንሽ ዘጌት ይላል፣ ይቅርታ። አሁን በእንደዚህ መልኩ ከፈተልን ማለት። ስለዚህ አሁን እዚህ በስከ ግራ በኩል ማለት ነው ከ profile ኤ በታች ቀይ ምልክት ያለበት አለ። ከሱ ቀጥሎ ልክ የዩቲዩብ ምልክት አይነት ነው። ከዛ በታች ሶስት ሰረዝ አለ። ከሱ ከሶስት ሰረዝ ካለ ሁለተኛው ቀይ color ከመሰለው ሁለተኛ ያለውን box እንጫነዋለን ማለት ነው። እንደዚህ ስንጫነው ቀይ ይሆናል። ስለዚህ ትንሽ እንጠብቀዋለን ማለት ነው። አሁን ከፈተ። አሁን ይሄ የምታዩት እኔ የላኩት ሁሉ ነው። እኔ የላኩት ቪዲዮ ነው። ይሄ ሁሉ አሁን አረንጓዴ color አረንጓዴ color ነው የሚያሳየው። ያ ማለት ከ copyright ነፃ ነው ማለት ነው። ይሄ ሁሉ አሁን የኔ none none ነው የሚለው፣ ይሄ ማለት ከ copyright ነፃ ነው እስካሁን የላኩት ሁሉ ማለት ነው። በእነዚህ መልኩ ነው copyright አለብንም ብለን ማየት የምንችለው ማለት ነው። ስለዚህ እኔ አሁን እነዚህ ሁሉ አሁን የላኳቸው ከ copyright ነፃ ናቸው። ባለፈው አንድ የዘማሪ ቴዎድሮስ ዮሴፍ ስደትሽን ሳስብ የሚለው የእመቤታችን መዝሙር ቲክቶክ ላይ አግኝቼው የተቆረጠ ነው። እዚህ share አድርጌው ነበር። ግን ገብቼ ሳየው copyright ላይ አለ። Copyright ይዞሻል ብሎ አሳየኝ። ከዛ አጠፋሁት ከስልኬ ማለት ነው። ምክንያቱም ያ copyright የሆነ የዩቱብ ህጉ ያጠፋዋል። ባያጠፋውም እንኳን ያን ላክነው ቪዲዮ ሰው አይቶት ከሆነ፣ ብዙ view አግኝቶ ከሆነ፣ ሰዓቱ ከሆነ፣ እንደገና የዩቱብ ህጉ ሲያነሳው የኛ ያጠራቀምነው ጊዜና ሰዓት ይጎልብናል ማለት ነው። ስለዚህ ከ copyright ነፃ የሆኑ ነገሮችን ብን post ጥሩ ነው እላለሁ። ይሄ ነው ያለው ነገር። እንግዲህ እህቶቼ ስህተት ካለ ከእኔ በላይ የምታውቋላችሁ አርሙኝ። የእውቀት ትንሽ የለውም፣ ያወቅኩ ማካፈል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለሀገራችን እግዚአብሔር ያምጣልን። ሰላም ለኢትዮጵያ።